ሰላም ጤና ይስጥልን ክቡራት የቃራሚ ሚዲያ ቤተሰቦች፣ የሰዓቱ መረጃዎች ይዘናል። በአዲስ አበባ በኢድ ሰላት ላይ የተፈጠረው ምንድን ነው? የችግሩ መንስኤ የነበረው ፌዴራል ፖሊስም ተይዟል ተብሏል። በዝርዝር ትሰሙታላችሁ። ከጎንደር ግጭት ጀርባ እነማን አሉ? ይህ እንዲፈጠር ለምን ተፈለገ? በትንታኔያችን ይዘነዋል። ባለፉት 9 ወራት ምን ያክል ፋብሪካዎች ስራ ቆሙ? መረጃም ይዘንበታል። ጋዜጠኛ ጎበዜ ሲሳይ ታስሯል። አብራችሁን ስትቆዩ እነዚህና ሌሎች መረጃዎች ትሰማላችሁ። ቤተሰብነታችን እንዲጸና like፣ subscribe፣ share ያድርጉ። እናመሰግናለን። በዛሬው ዕለት በኢድ ሶላት ላይ ጥቂት ግለሰቦች ባስነሱት ረብሻ በንብረት ላይ ጉዳት መድረሱን የአዲስ አበባ ፖሊስ አስታውቋል። ሚያዝያ 4 2014 ዓ.ም የኢድ ሶላት ከመሰገዱ በፊት በሰማዕታት ሐውልት አካባቢ ጥቂት ግለሰቦች ባስነሱት ረብሻ በንብረት ላይ ጉዳት መድረሱን ፖሊስ አስታውቋል። ምዕመኑ አሁን ተረጋግቶ ወደ መጣበት እየተመለሰ ስለሆነ ህብረተሰቡ በመረጋጋትና ራሱንና አካባቢውን እንዲጠብቅ የአዲስ አበባ ፖሊስ ጥሪውን አስተላልፎ ነበረ። በቀጣይ የረብሻውን መነሻና ከዚሁ ጋር ተያያዥነት ያላቸውን ጉዳዮች ለህዝብ እንደሚያሳውቅም የአዲስ አበባ ፖሊስ ጨምሮ ገልጿል። ከዚሁ ጋር በተያያዘ ከቦታው ባገኘነው መረጃ በኢድ ሰላት ወቅት የተከሰተው ክስተት በክርስቲያኑና በሙስሊሙ መካከል እየተፈጠረ አይደለም። አንዳንድ አካላት ችግሩን ከመንግስት ጋር ለማያያዝ መሞከራቸውም የተሳሳተ መሆኑም አረጋግጠውልናል። በኢድ ሰላት ወቅት የተፈጠረው ችግር ምን እንደሆነ በስፍራው ከነበሩ በጎ ፈቃደኛ አስተባባሪዎች ደርሶናል። በአንድ ፌዴራል ፖሊስ ድንገት ባርቆበት በተተኮሰ አስለቃሽ ጭስ ምክንያት የተፈጠረ ግርግር ነበር። አስለቃሽ ጭሱ እንደተተኮሰም በቦታው የነበሩ የበዓሉ ታዳሚዎች በከፍተኛ ደረጃ ተደናግጧል። ወደ ፌዴራል ፖሊሱም በማቅናት ይዘውታል። ፖሊሱም ድንገት ባርቆበት እንደሆነ ተናግሯል። ሆኖም ህዝቡ ከፍተኛ የሆነ መረበሹ ስለገባ ለመግባባት አልተቻለም በወቅቱ። በመጨረሻም የፌዴራል ፖሊሱ በኤግዚቢሽን አካባቢ ወደሚገኘው የፌዴራል ፖሊስ ካምፕ እንዲገባ ተደርጓል። ይህንን ተከትሎ ሌሎች ፖሊሶች ከካምፑ ሲወጡ ተኩስ የፈጠረው ግርግሩ ባለመረጋጋቱ ችግሩ ሊባባስ ችሏል። ከዚህ በተረፈ ከእስጢፋኖስ ቤተ ክርስቲያንም ሆነ ከኦርቶዶክስ እምነት ተከታዮች ጋር ችግሩ የሚያያይዘው ነገር አለመኖሩ ተረጋግጧል። በመንግስት በኩልም ሆን ተብሎ የተፈጠረ ችግር አይደለም ሲሉ የዓይን እማኞች ከቦታው አረጋግጠውልናል። ወደ ጎንደር እንውሰዳችሁ። መረጃው የመረጃ.com ነው። ከጎንደር ግጭት ጀርባ ቦምብ ከመወርወር እስከ መግደል የተሰራውን ስራ የተመራው በደመላሽ ገብረ ሚካኤል የሚመራው የደህንነት ህቡዕ ቡድን መሆኑ ተረጋግጧል። በተመስገን ጥሩነህ የሚመራው የፌዴራል መንግስት የደህንነት ቢሮ እንዳለ ሁሉ አብይ አህመድም የአማራ ክልልን ለማተራመስ የገነባው እቡ የደህንነት ቡድን መኖሩ ይታወቃል ይላል መረጃው። ቡድኑ የሚሰራውን ሽብር በፋኖ ላይ ለማላከክ ያስታጠቃቸውን ከፋኖ ጋር ተመሳሳይ የሆኑ ታጣቂ ቡድኖች አሉት። ይህ እቡ ቡድን በተለያየ መንገድ ወደ አማራ ክልል 400 በሽብር የሰለጠኑ ባለሙያዎችን አስገብቶ በርካታ ስራ አጥ ወጣቶችንም በገንዘብ በመመልመል አማራ ክልልን ለማሸበር ስራ ከጀመሩ ወራቶች ተቆጥሯል ይላል መረጃው። ይህ ቡድን በማህበራዊ ሚዲያ ላይ የፋኖን ስም የሚያጠፋ ቡድን እንዳለውም ታውቋል። በጎንደሩ ግጭት የሼውን መሞት ተከትሎ ሽብር ለመፍጠር በአስቸኳይ ስብሰባ በነደፈው ኦፕሬሽን መሰረት ቦምብ ከመወርወር ጀምሮ እስከ ግድያ ያለውን የሽብር ድርጊት በመፈጸም ወንጀሉ ላይ መሰማራቱን ተረጋግጧል። በደመላሽ ከሚመራው እቡ የደህንነት ቡድን ጋር የሚሰሩ አመራሮች በእያንዳንዱ ስብሰባ የስልክ ግንኙነቶችና በሌሎች ግንኙነቶች ዙሪያ የሚያደርጉት የንግግር ልውውጦችን ጨምሮ ማንኛውንም እንቅስቃሴ እየተቀዳ እንደሚቀመጥም ታውቋል። በአብይ አህመድ የሚመራው አገዛዝ በዚህ የእቡ ቡድን በኩል በርካታ የሽብር ድርጊቶችን ለመፈጸም ኦፕሬሽኖችን በመንደፍ በፋኖ እያሳበበ የአማራ ክልልን ለማተራመስ እየተንቀሳቀሰ እንደሚገኝም ተረጋግጧል። ፍርድ ቤቶችን ወደ ተመለከተ ጉዳይ እናመራለን። የኢትዮጵያ ፍርድ ቤቶች ለዋስትና የሚይዙት ገንዘብን እንደማይመልሱ እየተነገረ ይገኛል። በሕግ ቁጥጥር ስር ሆነው በፖሊስ ምርመራ እየተደረገባቸው ወይም በአቃቤ ሕግ ክስ ተመስርቶባቸው በገንዘብ ዋስትና የሚለቀቁ ሰዎች ጉዳያቸው ውሳኔ ሳይሰጥበት ተንጠልጥሎ ስለሚቀር የዋስትና ገንዘባቸው እንደማይመለስ ቅሬታቸውን ገልጿል። በዚህም ፍርድ ቤቶች የዋስትና ገንዘቡን ከሕግ አግባብ ውጪ ለገቢ ምንጭነት እየተጠቀሙበት ነው በማለት የዋስትና ገንዘብ ያስያዙ ሰዎች ቅሬታቸውን ያቀርባሉ። የባልደራስ ለእውነተኛ ዴሞክራሲ ፓርቲ ጠበቃ ሄኖክ አክሊሉ ሕጉ ክሱ ከተዘጋ ገንዘቡ መመለስ አለበት ይላል። አሁን ባለበት ሁኔታ ግን የሕግ ጉዳይ ያለባቸው አባሎቻችን የክስ ጉዳዮቻቸው ተንጠልጥሎ ነው የሚቀረው፣ የዋስትና ገንዘቡም አይመለስም ብለዋል። አክሎም በርካታ ገንዘቦች በዋስትና ተይዘው ነው የሚቀሩት ካሉ በኋላም መዝገቦች ለአቃቤ ሕግ ቀርበው ካልተዘጉ ገንዘቡ ሊመለስ አይችልም፣ ይህ ከሕግ አንጻር ተገቢ አይደለም ሲሉም ተናግረዋል። ጠቅላይ ሚኒስትር አብይ አህመድ ለክርስትና እምነት አባቶች የምሳ ግብዣ አድርጓል። ጠቅላይ ሚኒስትር አብይ አህመድ የትንሳኤን በዓል ምክንያት በማድረግ ለክርስትና እምነት አባቶች የምሳ ግብዣ አድርጓል። በመርሃ ግብሩ ላይ የተለያዩ አብያተ ክርስቲያናት መሪዎች ተሳትፏል። ኢትዮጵያ የገጠማትን ፈተና ለመፍታት መንግስትና የሃይማኖት አባቶች በጋራ እንዴት መስራት እንዳለባቸው እግረ መንገድ ውይይት መደረጉንም ከጠቅላይ ሚኒስትር ጽሕፈት ቤት ያገኘነው መረጃ ያሳያል። ወደ ሌላኛው ጉዳያችን አለፍን። በ9 ወራት ውስጥ 26 አምራች ፋብሪካዎች ተዘግቷል። ፋብሪካዎቹ የተዘጉት በውጭ ምንዛሬ እጥረት ምክንያት የምርት ግብዓት ከውጭ ያስመጥተው ማምረት ባለመቻላቸው ነው። በጋራ ከታቀፉት የአውቶሞቲቭና ፋብሪኬሽን፣ ኤሌክትሪካልና ኤሌክትሮኒክስ ማሽነሪና ኢኩዊፕመንት ዘርፎች ውስጥ ወደ ውጭ የሚላከው ምርት ከፍተኛ ድርሻ የሚይዙት ኤሌክትሮኒክ ኩባንያዎች በውጭ ምንዛሬ እጥረት ምክንያት እጅጉን እየተፈተኑ መሆኑን የማኑፋክቸሪንግ ቴክኖሎጂ እንዲሁም ኢንጂነሪንግ ኢንዱስትሪ ምርመራና ልማት ማዕከል አስታውቋል። በአገሪቱ ውስጥ ያሉ አብዛኞቹ የማኑፋክቸሪንግ ፋብሪካዎች ፈተና የሆነውን የውጭ ምንዛሬ እጥረት 26 የኤሌክትሮኒክስ የአውቶሞቲቭ ፋብሪካዎች ከአንድ ዓመት ባነሰ ጊዜ ውስጥ እንዲዘጉ ማድረጉን አቶ ፊጤ አስረድተዋል። ብሔራዊ ባንክ ከወራት በፊት ባወጣው የውጭ ምንዛሬ ድልድል መሰረትም የማኑፋክቸሪንግ ዘርፉ ቅድሚያ ተሰጥቶት እንደነበረም ያስታወሱት ዳይሬክተሩ የአገሪቱ የውጭ ምንዛሬ አቅም ዝቅተኛ መሆኑ ፋብሪካዎቹ ተጠቃሚ እንዳይሆኑ አድርጓቸዋል። ፋብሪካዎቹ የኃይል መቆራረጥ፣ የፋይናንስ አቅም እጥረትና የመሳሪያ ቦታ ችግር እንቅፋት እንደሆኑባቸውም ተናግሯል። በዚህም ሳቢያ በማምረት ላይ የሚገኙት ፋብሪካዎች ቢሆኑ ባለፉት 9 ወራት ያመረቱት ከአቅማቸው 19.26% መሆኑም ተጠቁሟል። ኢትዮጵያ ውስጥ ያሉ የኤሌክትሮኒክስ ፋብሪካዎች እያጋጠማቸው ያለው ችግር የውጭ ምንዛሬ እጥረት ብቻ አይደለም። በኢትዮጵያ ውስጥ ተከፍተው ከነበሩ 37 የሞባይል ስልክ መገጣጠሚያ ፋብሪካዎች ውስጥ 35ቱ በኮንትሮባንድ ምክንያት ተዘግተው እንቅስቃሴ ላይ ያሉት ሁለቱ ብቻ መሆናቸውን የኢንዱስትሪ ሚኒስቴር አስታውቆ እንደነበር ይታወሳል። ወደ ውጪ ከሚላኩ ምርቶች ጋር በተያያዘ በ9 ወር ውስጥ ወደ ውጪ ከተላከ እንጀራ 36 ሚሊዮን ዶላር ተሰብስቧል። በ2014 በጀት ዓመት የመጀመሪያዎቹ 9 ወራት ወደ ውጭ ሀገር ከተላከ እንጀራ 36 ሚሊዮን ዶላር እንደተገኘ የምግብና የመጠጥ ፋርማሲዩቲካል ኢንዱስትሪ ልማት ኢንስቲትዩት አስታውቋል። በአሁኑ ወቅት እንጀራ ተፈላጊነቱ ጨምሯል የተባለ ሲሆን እንጀራን በተመለከተ በ2014 የ9 ወር ስራ አፈጻጸም 71% የሚሆነው እቅድ ተግባራዊ ሊሆን ችሏል። በኢትዮጵያም እንጀራ አዲሱ የውጭ ምንዛሬ ምንጭ ከሆኑት ዋነኛ ምርቶች መካከል ወደፊት ሊካተት ይችላል ተብሏል። ወደ ሌላኛው መረጃችን አለፍን። የኢሳቱ ጋዜጠኛ ጎበዜ ሲሳይ ታስሯል። በትናንትናው ዕለት 4 ሰዓት አካባቢ ጋዜጠኛ ጎበዜ ሲሳይ ከመኖሪያ ቤቱ ከአያት አካባቢ በጸጥታ ኃይሎች መወሰዱን ጠበቃው አዲሱ አልጋው ተናግሯል። እስካሁን ለምን እንደታሰረ፣ በየትኛው ፖሊስ ጣቢያም እንደታሰረ ጓደኞቹ ማወቅ እንዳልቻሉም ተናግሯል። ጠዋት አካባቢ ከሚኖርበት ቦታ መጥተው እንዳነጋገሩትና ወደ ፖሊስ ጣቢያም ወስደውት በስህተት ነው አንተን አንፈልግም ብለው ከመለሱት በኋላ ምሽት ላይ በድጋሚ መጥተው እንደወሰዱት ጓደኞቹ ተናግሯል። በየትኛው ቦታ እንደታሰረ እንዲሁ ምግብና ሌሎች ልብሶችንም ለማቀበል እንዳልቻሉም ተናግሯል። ክቡራት የቃራሚ ሚዲያ ቤተሰቦች፣ ለሰዓቱ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ ስለተከታተላችሁንም ከልብ እናመሰግናለን። Like፣ subscribe፣ share በማድረግ ቤተሰብነታችሁን አጽኑ። በሌላ የመረጃ ሰዓታችን እስከምንገናኝ ጤና ይስጥልን፣ ሰላሙን ያብዛላችሁ።